ሰሞኑን ደግሞ የአዲስ አበባ ከንቲባ የሆነችው አዳነች አቤቤ ለምክክር ከማህበረ ቅዱሳኑ ጋር ተቀጥራ ነበር ማለት ነው።
እንደውም እኮ ለስንት ሺህ ፋኖ ቤት ኮንዶሚኒየም ይሰጥልን አዲስ አበባ ላይ፣ ጦርነቱ እነሱ ናቸው ተዋጉታል። የገባውን ራሱ አስወጣለሁ እኔ ብሆን። አዳነች ደግሞ የሲኖዶስ አባል አይደለችም። ከሲኖዶስ ጋር የመሰብሰብ ግዴታ የለባትም። ሚዲያ ላይ አረዱኝ፣ ፈለጡኝ፣ በሰደፍ ሲመቱኝ ሰደፉ ተሰበረ፣ ሲያርዱኝ አረዱኝ፣ እንደዚህ ሆኑ፣ ጥለውኝ ሄዱ፣ ሞቼ ምናምን የሚለው በትክክል የአጋንንት ግብር አጉድሎ አጋንንቱ ነው እንደዛ ያደረገው።
እዚህ በኪራሙ በኩል የአማራ ልዩ ኃይል ገብቶ የገበሬዎችን ቤት አቃጥሎ፣ በቆሎ ማሳ አቃጥሎ፣ ቀጥሎ እነሱ አማራ እንዲህ ያለቀ ነው ብለው ደግሞ በኦሮሞ በቆሎና በኦሮሞ ሕዝብ ደም ሲነግዱ እንመለከታለን።
እና አማራ ወይ በቃ የጩኸት ፍጥረት ነው ማለት ትችላለህ። በቃ ለቅሶ የሚቀማ ፍጥረት ነው ማለት ትችላለህ። በየቦታው እየሄደ የሚያለቅሰው እሱ አረዱኝ ይልሃል። የቱ ጋ እንግዲህ እዚህ ጋር ጠባሳ የለው ምን የለው እንደዚህ ያወራል። አብሾ አለባቸው።
ፖለቲካ ፓርቲ አደራጅተው የሚታገሉትን ትግል አይደለም፣ መሬት ክርስትና ስለማንሳት የሚደረገውን ትግል ነው ማነሳል። የነ ምህረተአብ ትግል ማለት ነው።
ከዚህ በኋላ ግን ኦሮሞ ከእንደዚህ አይነት ሰዎች ጋር መጋባት አይደለም፣ የአንድ ቀን ሴትንም ብትሆን ከአንድ ቀን ከነሱ ጋር ባለማደር፣ ወንዱም ከአንድ ቀን እንኳን አብሮ ባለማደር ይሄ ራሱ ትልቅ ቀብሶ ነው ብዬ ነው የማስበው። እኔ እኮ እነ ምህረተአብ አባቴ በፊት እኮ ድፍረት እንዲሆነ ልጠጣ የሚል ሰው የዚህን ስብከት እየሰማ አንተ ሰገጤ ባትሆን አማራ elite ኦች ነን የሚሉ ሰዎች አንዳንድ ጊዜ እሰማለሁ። እንዴ ኢትዮጵያ ጀዋር እስልምና ሊያስፋፋ ነው ይሏል። አንድ እስላም ፓርላማ ውስጥ ሲገባ ጭራ አብቅለው እሪ ሲሉ ታያቸዋል። መስቀል አደባባይ የምትል መስቀል አደባባይ የአንድ ሃይማኖት ብቻ አይደለም። ሙስሊም አዋጥቶበታል፣ ፕሮቴስታንት አዋጥቶበታል፣ ካቶሊክ አዋጥቶ፣ መላው የኢትዮጵያ ሕዝብ አዋጥቶበታል።
ሌላ ጊዜ ደግሞ ቀን ሲደላቸው ደግሞ ምን ይላሉ? ኦርቶዶክስ እኮ መንግስት ናት ይላሉ። ሀገር ናት እኮ ኦርቶዶክስ ይላሉ።
መስቀል የሚባል ነገር መከበር የለበትም ኢትዮጵያ ውስጥ ከቤተ ክርስቲያን ውጭ። የትኛው ፕሮቴስታንት ነው የመስቀል የገና በዓል እያለ መንገድ የዘጋጋው? ስለዚህ መስቀል እስጢፋኖስም ቤተክርስቲያን ሰፊ ነው፣ ቦሌ መድኃኔዓለም ጋሻ ሄክታር ነው። የትኛው የኦርቶዶክስ ቤተክርስቲያን ግቢ ነው ጠባብ?